Guarantee ወስዶ ነው ይሄንን አዋጅ ያወጀው። ተጠያቂም ለመሆን፣ ህዝቡን ለመጠበቅ፣ ነጋዴውን ማህበረሰብ ለመጠበቅ ኃላፊነቱን መንግስት ይወጣል። ባለሀብቶቹ በጠየቁት ልክ ማደያዎችን ለመተካት እንቅስቃሴ እየተደረገ ነው። በሌላ በኩል ደግሞ ማደያ ማስፋፋት አይደለም የንግድ ቢሮ direction ኑ።
የሶሪያ አለመረጋጋትን እንደ ጥሩ ዕድል እየተጠቀሙ የሚገኙት እስራኤልና ቤንያሚን ኔታንያሁ ዛሬ በሄርሞን ተራራ ላይ ተገኝተዋል። ዙሪያ ገባውን በጠላቶቼ ተከብቤ አላንቀላፋም ያለችው እስራኤል በሄርሞን ተራራ ላይ ኔታንያሁንና የመከላከያ ሚኒስቴራቸውን ባስከተለ ዘመናዊ ሄሊኮፕተር አርፈዋል።
ዛሬ አዲስ በወጣ መረጃ ደግሞ ከጀኔራሉ ግድያ ጋር በተያያዘ ተጠርጣሪ የሆነ ግለሰብን እንደያዘ የሩሲያ ፌዴራል ደህንነት አገልግሎት ይፋ ማድረጉን የሀገሪቱ ዜና ወኪል ታስ ዘግቧል። የ29 ዓመት ኡዝቤኪስታናዊ ዜግነት ያለው መሆኑን ያስታወቀው የደህንነት አገልግሎቱ በዩክሬን ደህንነት የተመለመለና ለዚህ ተልዕኮ 100,000 ዶላር ቃል የተገባለት መሆኑን ይፋ አድርጓል።
አንድ ሰው ምግብ ቤት ውስጥ ሲመገብ በእርግጥም ያልተመቸው ነገር ካለ ድጋሚ አገልግሎት እንዲሰጠው ወይም ለአገልግሎቱ የከፈለው ክፍያ ካለ እንዲመለስለት መጠየቅ ይችላል። ነጋዴውም ወይም ሻጩ እቃውን ለመቀየር ወይም ገንዘቡን ለመመለስ ፈቃደኛ ካልሆነ ለሸማቾች ጥበቃ ቢሮ በመሄድ አቤቱታ ማቅረብ መብት ነው።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። በአዲስ አበባ እስከ ምሽት 3 ሰዓት ከ30 ድረስ ግብይት እንዲከናወንባቸው ውሳኔ ባገኙ ቦታዎች ላይ የሚኖረውን የደህንነት ሁኔታ በተመለከተ መንግስት ኃላፊነት እንደሚወስድ የአዲስ አበባ ንግድ ቢሮ አስታውቋል። ከኮሪደር ልማት ስራ ጋር በተገናኘ ችግር አጋጥሞኛል በሚል ቅሬታ ያቀረበለት አካል እንደሌለውም ቢሮ ገልጿል። እሱ ባለው ጋሻው በዝርዝር ተመልክቶታል።
በአዲስ አበባ ዋና ዋና መንገዶች ላይ ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል ድረስ አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ ወስኗል። ውሳኔው ተግባራዊ እንዲሆን የሚያስችሉ ስራዎች መከናወናቸውን የሚገልጸው የአዲስ አበባ ንግድ ቢሮ በበኩሉ በከተማዋ ያሉ አገልግሎት ሰጪና የንግድ ተቋማት ከተማዋን የሚመጥን አገልግሎት መስጠት እንደሚገባቸው አሳስቧል። የንግድ ተቋማት እስከ ምሽት 3 ሰዓት ተኩል ድረስ ሲሰሩ የትራንስፖርትና የደህንነትን ጉዳይ አስመልክቶ ጥያቄ የሚያነሱ ወገኖች አሉ። በተለያየ መንገድ የሚከናወኑ የስርቆት እንዲሁም ሌሎች ወንጀሎችም የከተማ አስተዳደሩን እቅድ ከማሳካት አንጻር ሳንካ ይፈጥራሉ የሚል ስጋት ተደጋግሞ ይነሳል። ይህ ጥያቄ የቀረበላቸው የከተማው ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ ውሳኔውን ታሳቢ ያደረጉ ዝግጅቶች መደረጋቸውን ገልጸዋል። ከደህንነት ጋር በተያያዘ ለሚነሱ ጥያቄዎችም መንግስት ኃላፊነት እንደሚወስድ ነው ኃላፊዋ የጠቆሙት።
አጠቃላይ የከተማ አውቶቡስ የሚመራው እስከ 4 ሰዓት እንዲቆይ፣ በተመሳሳይ እሱ ብቻ ሳይሆን ከተማ ውስጥ የሚንቀሳቀሱ ማንኛውንም ትራንስፖርት አገልግሎት የሚሰጡት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡት ነው። አገልግሎት መስጠት ደግሞ እንደ ከተማ ማስጀመር ካልቻል ነው ይሄ ሁሉ መሰረተ ልማት ለምቶ ከተማ ውብ ሆና የኛ ማህበረሰብ በ12 ሰዓት ወደ ቤቱ የሚገባ ከሆነ ማን ነው የሚገዛቸው? በዛ ሰዓት ላይ ነዋሪው ይወጣል ወይ? ነዋሪው እንዲወጣ እንፈልጋለን። የከተማውንም ውበት እንዲያይ እንፈልጋለን፣ እንዲገበያይ እንፈልጋለን፣ ኢኮኖሚውን እንዲያሳድግ እንፈልጋለን። ለሰላሙ መንግስት guarantee ወስዶ ነው ይሄንን አዋጅ ያወጀው። ተጠያቂም ለመሆን፣ ህዝቡን ለመጠበቅ፣ ነጋዴውን ማህበረሰብ ለመጠበቅ ኃላፊነቱን መንግስት ይወጣል።
በአዲስ አበባ እየተከናወነ በሚገኘው የኮሪደር ልማት ስራ ጥቂት የማይባሉ ሰዎች ከንግድ ስራቸው ላይ ተነስተዋል። ይህንን አስመልክቶም ቅሬታ ያላቸው ወገኖች ጥያቄያቸውን በተለያየ መንገድ ሲያቀርቡ ተደምጠዋል። መንግስት ከንግድ ስራቸው ለተነሱ ሰዎች አማራጮችን አስቀምጧል የሚሉት ወይዘሮ ሀቢባ ግን እስካሁን ከንግድ ስራ ተፈናቅያለሁ፣ ችግር ላይ ወድቄያለሁ በሚል ለቢሮው ቅሬታ ያቀረበ ሰው አለመኖሩን ተናግረዋል።
በኮሪደር ሲፈርስ ንግድ ተቋማቶች እንደተባለው ተነስቷል። ምርጫቸውን ነው የተጠበቀው። ንግድ ተቋማቶቹ ሲፈርሱ specially የመንግስት ቤት ውስጥ ኪባድም ሆነ ቀበሌ ቤት ውስጥ ሲሰሩ የነበሩ ሰዎች አማራጭ ተጠብቆላቸዋል። Inner city ላይ መስራት የሚፈልጉት በሚፈልጉት ሁኔታ ተደራጅቶ ነው እየሰሩ ቦታም እየተሰጣቸው ያለው። ወደ ገላንጉራ ባለፈ አይታችሁት ከሆነ አብዛኛው ከካሳንቺስ የተነሱ ንግድ ተቋማቶች ደግሞ እዛው ሄዶ እንዲሰሩ የተደረገበት አግባብ ነው ያለ። ከባለፈው በፊት የተጠቀሙት ቢሆን ነው እንጂ የተጎዱት ነገር እኛ እንደ ንግድ ቢሮ ባለን መረጃ የለንም ማለት ነው።
ሰባት የነዳጅ ማደያዎች ከኮሪደር ልማት ጋር በተገናኘ ከቦታቸው እንደተነሱ አክለው የገለጹት ኃላፊዋ ቀጣዩ የመንግስት ትኩረት ከነዳጅ ማደያ ይልቅ የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ቦታ መሆኑን ነው የተናገሩት።
ወደ ሰባት አካባቢ በኮሪደር ምክንያት ተነስተዋል። እነዚህ ማደያዎችን በአንድ በኩል የመተካት ስራ እንቅስቃሴ እያደረግን ነው። ባለሀብቶቹ በጠየቁት ልክ ማደያዎችን ለመተካት እንቅስቃሴ እየተደረገ ነው። በሌላ በኩል ደግሞ ማደያ ማስፋፋት አይደለም የንግድ ቢሮ direction ኑም እንደ አዲስ አበባ ከተማ አስተዳደርም ያለው አቅጣጫ ጭስ አልባዎችን ነው promote እየተደረገ ያለው፣ የኤሌክትሪክ መኪና ነው። አዲስ አበባ ላይ ብዙ በጥናቱ መሰረት ወደ 260 አካባቢ ማደያዎች ያስፈልጓታል። ነገር ግን አሁን የመንግስት ፖሊሲ በብዛት ለማስገባትም እየታሰበ ያለው የኤሌክትሪክ መኪናን ነው። ያሉትን maintain እያደረግን በብዛት ደግሞ ኤሌክትሪክ መኪናዎች ከተማ ውስጥ እየገቡ ስለሆነ ኤሌክትሪክ ቻርጅ ማድረጊያ ቦታ ነው በስፋት ከተማው እያመቻቸ ያለ።
የአዲስ አበባ ንግድ ቢሮ ለቀጣዩ የገና በዓል የሚሆን ዝግጅት እያደረገ መሆኑን የገለጹት የቢሮው ምክትል ኃላፊ ፍስሐ ጥበቡ በበኩላቸው በ14 ቦታዎች የበዓል ባዛሮች እንደሚዘጋጁ ገልጸዋል።
በ14 ቦታዎች ላይ ትላልቅ አምራቾች የሚሳተፉበት፣ ኢንዱስትሪዎች የሚሳተፉበት፣ አርሶ አደሮችና አምራቾች ምርታቸውን ቀጥታ አምጥተው ለሸማቹ ጋራ የሚገናኙበት ሁኔታ እናመቻቻለን። አሁን ባለው ተጨባጭ ሁኔታ በርከት ያሉ የአዲስ አበባ ዙሪያ ያሉ አርሶ አደሮች እንዲሁም ደግሞ ከአዲስ አበባ ራቅ ብለው የሚገኙ በየክልሉ የሚገኙ አርሶ አደሮች በዚህ ባዛር ላይ ለመሳተፍ ፍላጎት እያሳዩ ነው። ጥያቄዎችም እየቀረቡ ይገኛሉ።
ከሐምሌ 1 እስከ ታህሳስ 30 ድረስ የሚከናወነው የንግድ ፍቃድ እድሳት ጊዜ ሊጠናቀቅ ጥቂት ቀናት በቀሩት በዚህ ጊዜ የንግድ ፍቃዳቸውን ያላደሱ ከ184 ሺህ በላይ ነጋዴዎች መኖራቸውን ቢሮው አስታውቋል። የከተማው የንግድ ማህበረሰብ ፍቃዱን የተቀመጠው ጊዜ ሳይጠናቀቅ እንዲያድስም ቢሮው ጥሪ አቅርቧል።
እስራኤል በሄርሞን ተራራ ላይ በስፋት ወታደራዊ ኃይሏን ለማስፈር እንቅስቃሴ መጀመሯን ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስታውቀዋል። እስራኤል የደህንነት ጥያቄዋ እስኪመለስ ድረስ በሶሪያ ግዛት እንደምትቆይም ተነግሯል። የአማጺ ቡድኑ በበኩሉ የእስራኤል ጦር በሶሪያ ጥቃት የመፈጸም ምንም ሰበብ የለውም ሲል ገልጿል። ወንድማገኝ አበበ ተጨማሪውን ይዞታል።
אני פה בשיא החרמון עם שר הביטחון, הרמטכ"ל.
የሶሪያ አለመረጋጋትን እንደ ጥሩ ዕድል እየተጠቀሙ የሚገኙት እስራኤልና ቤንያሚን ኔታንያሁ ዛሬ በሄርሞን ተራራ ላይ ተገኝተዋል። የወደቀ ዛፍ ምሳር ይበዛበታል እንዲሉ የሶሪያ ድክመትን በዚህ ለእስራኤል፣ በሌላኛው ወገን ደግሞ ለቱርክና ለአሜሪካ ተመችቷል። በሶሪያ የተፈጠረው ቀውስ በተለይ ለእስራኤል የበዛ ነጻነትን ሰጥቷል። የበሽር አልአሳድ መንግስት በወደቀ ማግስት ወደ ጎላን ከፍታ የተፈናጠጠችው እስራኤል ለጥቂት ቀናት የመቆየት እቅዷን የማራዘም ሀሳብ ያላት መስሏል። ዙሪያ ገባውን በጠላቶቼ ተከብቤ አላንቀላፋም ያለችው እስራኤል በሄርሞን ተራራ ላይ ኔታንያሁንና የመከላከያ ሚኒስቴራቸውን ባስከተለ ዘመናዊ ሄሊኮፕተር አርፈዋል። ኔታንያሁ በንግግራቸው ዛሬም የእስራኤል ደህንነት በሚጠበቅበት ሁኔታ በሄርሞን ተራራ ላይ ጦራችንን ለማስፈር ተዘጋጅተናል ሲሉ ተናግረዋል። በአውሮፓ ምድር አስከፊ ጦርነት የገጠማት ሩሲያ በሶሪያ ከ2015 ጀምሮ የበሽር አልአሳድ መንግስትን በዘመናዊ መሳሪያ ስትጠብቀው ብትቆይም የተጠናከረው የአማጽያኑ እርምጃና ቅንጅት ቢከብዳት ሶሪያን ለቃ ወጥታለች። ለሶሪያ መንግስት ማስተማመኛ ያልሰጠችው ሩሲያ ቢያንስ በሽር አልአሳድን ልታደግ ብላ በሯን ከፍታ ዛሬ ላይ በሽር አልአሳድን አስጠልላለች። ለ24 ዓመታት በሶሪያ ጫንቃ ላይ የከረሙት በሽር አልአሳድ ጨርቄን ማቄን ሳይሉ ሩሲያ ከከተሙ ከ10 ቀናት በላይ ተቆጥረዋል። የእስራኤል ሂዝቦላ ጦርነት ያዳከማት የቀጠናው ሌላኛው ከባድ ሚዛን ኢራንን ብትሆን በሶሪያ የበሽር አልአሳድን መንግስት መታደግ ከብዷት ተስተውሏል። የአያቶላ ሆሚኒ አገር ኢራን በእስራኤል ጥቃት የደከመው ሂዝቦላን ማዘዝ ተስኗት በሶሪያ የበይ ተመልካች ሆናለች። ኩርድን እዋጋለሁ ያለችው ቱርክ፣ አይኤስአይኤስን እታገላለሁ ያለችው አሜሪካና በኢራን የሚደገፉ ኃይሎችን አጠፋለሁ ያለችው ሳውዲ በሶሪያ ዘመናዊ መሳሪያዎችን ሲያሟሹ ቆይቷል። በሶሪያ ያልተሞከረ መሳሪያ ለመጥራት እስኪቸግር ድረስ የምስራቁና የምዕራቡ ዓለም ቡድን ይሆንናል ያሉትን መሳሪያ በሶሪያ አውርደዋል። ከበሽር አልአሳድ መውደቅ በኋላ በሶሪያ ምድር እየተዋጉ የሚገኙት በአቋም አንድ የሚመስሉት አሜሪካና ቱርክ አሁንም በሶሪያ ቀጣይ ዕጣ ፋንታቸው ምን ሊሆን ይችላል የሚለው ጉዳይ ተጠባቂ ይሆናል። ዛሬ በሶሪያ ይህ ነው የሚባል የመሳሪያ ጩኸት ባይሰማም በሰማይ ያለ ከልካይ የሚርመሰመሱት የእስራኤል የጦር ጄቶች ግን የአሳድን የተረፉ መሳሪያዎች እያጋዩ ቀጥለዋል። የበሽር አልአሳድ መንግስትን ያሸነፉት አማጽያን ደግሞ ሶሪያን በመገንባት ሂደት ውስጥ እየተንቀሳቀሱ ይገኛሉ። ከ10 ቀናት በፊት በሽር አልአሳድን አስወግዶ ስልጣን የተቆጣጠረው ኃይል እስካሁን በእስራኤል ላይ ለዘብተኛ አቋሙን ቢገልጽም አሁንም እስራኤል ከፍተኛ የደህንነት ስጋት እንዳለባት ስትገልጽ ቆይታለች። ከሶሪያ ጋር ግጭት ውስጥ መግባት አንፈልግም የሚሉት እስራኤላውያኑ በአንድ ነገር ግን የማይናወጥ አቋማቸውን ይገልጣሉ። በድንበራችን ላይ የሽብርተኛ ቡድን እንቅስቃሴ እንዲኖር አንፈቅድም ሲሉም ይናገራሉ። በእስራኤልና በሶሪያ መካከል ካለው የድንበር አጥር ተሻግራ ወደ ሶሪያ የዘለቀችው እስራኤል ለጥቂት ቀናት ብቻ እቆያለሁ የሚል አሳሳች ምላሽን ብትሰጥም ከሰሞኑ በጎላን የሰፈራ ፕሮግራሟን በእጥፍ ለማሳደግ 11 ሚሊዮን ዶላር በጀት ማጽደቋ በጎላን ይዞታዎች ላይ የመቆየት እቅዷን አመላካች ሊሆን ይችላል በሚል ተገምቷል። የእስራኤል ጦር በሶሪያ ግዛትና ድንበር ውስጥ የሚያካሂደው መስፋፋት ወረራ ነው የሚሉት ሳውዲ አረቢያ፣ ኳታርና ዮርዳኖስ የእስራኤል ውሳኔ ወረራን ለማስፋፋት ያለመ ነው በሚል እያወገዙ ይገኛሉ። ከዘ ዋል ስትሪት ጆርናል ጋር ቆይታ ያደረጉት የአልአሳድን መንግስት የገረሰሰው የሀያት ታህሪር አልሻም መሪ አቡ መሐመድ አልጁላኒ የእስራኤል ጦር በሶሪያ በኢራን የሚደገፈውን የሂዝቦላን ጦር ለመዋጋት ጥቃቶችን ሲፈጽምና በሶሪያ የበሽር አልአሳድ መንግስትን የጦር መሰረተ ልማት ላይ እርምጃ ሲወስድ የቆየ እንደሚገኝ ገልጾ አሁን ግን የእስራኤል ሰበብ ምላሽ አግኝቷል ሲል ተናግሯል። አሁንም የቀጠለው የእስራኤል የአየር ጥቃት ቡድኑ እንዴት ይመለከተዋል ለሚለው ጥያቄ ምላሽ የሰጡት አልጁላኒ የእስራኤል ጦር የሶሪያ ህንፃዎችን በቦምብ ለመደብደብ ወይንም በሶሪያ ውስጥ ለመግባት ምንም አይነት ምክንያት የለውም ሲሉ አክለዋል። ደማስቆን በተቆጣጠሩ ማግስት ኢየሩሳሌም ትጠብቀናለች ያሉት የአማጽያን ቡድን አመራሮች አሁን ላይ ከእስራኤል ጋር ውጊያ የመግባት እቅድ እንደሌላቸው ሲናገሩም ተደምጧል። ከበሽር አልአሳድ መንግስት መፈራረስ በኋላ በሶሪያ የሚገኙ ራዳር፣ የጦር ሰፈር፣ የአየር ኃይልና የባህር ኃይል ይዞታዎችን በአየር ጥቃት ስታወድም የሰነበተችው እስራኤል በ8 ቀናት ብቻ ከ473 በላይ ጥቃቶችን በሶሪያ ላይ ፈጽማለች።
ዩክሬን ኃላፊነት የወሰደችበትን የሩሲያ ከፍተኛ የጦር መኮንን ግድያ የፈጸመውን ተጠርጣሪ ይዤዋለሁ ስትል ሞስኮ አስታውቃለች። ከዚህ ጋር በተያያዘ የጦር መኮንኑ ግድያ የሩሲያን የደህንነት መዋቅር ድክመት ያጋለጠ ክስተት ነው እየተባለም ይገኛል። በላይሁን ፍስሐ በዝርዝር ተመልክቶታል።
ሩሲያ ጀነራሏን በመግደል የጠረጠረችውን ግለሰብ መያዟን አስታወቀች። ጉምቱ ከሚባሉት ጀነራሎቿ መካከል አንዱ የሆኑትን በርዕሰ መዲናዋ ያጣችው ሩሲያ በቀጣይ ምን ሊገጥማት ይችላል የሚለውም እያነጋገረ ይገኛል። ሶስተኛ ዓመቱን ለመያዝ እየተንደረደረ የሚገኘው የሩሲያ ዩክሬን ጦርነት እያካለለ በሚገኘው የጦርነት አድማስና ጥቅም ላይ እየዋላቸው በሚገኙት የጦር መሳሪያዎች አይነት ማሻቀቡን ቀጥሏል። ከኪየቭና ሞስኮ ጋር የተያያዙ ክስተቶችም እንደቀጠሉ ናቸው። ከፑቲን ከፍተኛ የጦር ሹማምንት መካከል የሆኑት ሌተናንት ጀነራል ኢጎር ኪሪሎቭ ከክሬምሊን አቅራቢያ መገደላቸው ታዲያ የብዙሃን ርዕሰ ጉዳይ ሆኗል። የሀገሪቱ ጦር የራዲዮሎጂካል፣ ኬሚካል እና ባዮሎጂካል ኃይል አዛዥ የሆኑት ጀነራል ከመኖሪያ ቤታቸው አፓርትመንት ህንፃ ሲወጡ በተጠመደ ፍንዳታ እንደተገደሉ መገለጹ ይታወሳል። ዩክሬንም ለግድያው ኃላፊነት እንደምትወስድ ለማሳወቅ ጊዜ መውሰድን ያልፈለገች ሲሆን ሩሲያ በአንጻሩ ምርመራዎችን ማድረጉ ላይ እንደምታተኩር አስታውቃም ነበር። ዛሬ አዲስ በወጣ መረጃ ደግሞ ከጀኔራሉ ግድያ ጋር በተያያዘ ተጠርጣሪ የሆነ ግለሰብን እንደያዘ የሩሲያ ፌዴራል ደህንነት አገልግሎት ይፋ ማድረጉን የሀገሪቱ ዜና ወኪል ታስ ዘግቧል። የ29 ዓመት ኡዝቤኪስታናዊ ዜግነት ያለው መሆኑን ያስታወቀው የደህንነት አገልግሎቱ በዩክሬን ደህንነት የተመለመለና ለዚህ ተልዕኮ 100,000 ዶላር ቃል የተገባለት መሆኑን ይፋ አድርጓል። የጦር መኮንኑን ለመግደል ወጣቱ ቤት ውስጥ የተሰራ ፈንጂ መጠቀሙን አክሎ የገለጸ ሲሆን ከብሩ በተጨማሪ ተልዕኮ እንደተፈጸመ የአውሮፓ ሕብረት አባል ሀገር ወደሆነች አንድ ሀገር እንደሚያሸጋግሩትም ቃል ገብተውለት ነበር ተብሏል። ተጠርጣሪው ፈንጂውን ስኩተር በምትሰኝ አነስተኛ የኤሌክትሪክ ተሽከርካሪ ላይ ካጠመደ በኋላ በተከራየው መኪና ውስጥ ተቀምጦ የጀነራሉን አሟሟት በቀጥታ ስርጭት ሲያስተላልፍ እንደነበር የዘገበው ደግሞ ቢቢሲ ነው። 3 ዓመት ሊደፍን ከ2 ወራት ያነሰ ጊዜ በቀረው የሩሲያ ዩክሬን ጦርነት ጅማሮ ወዲህ ከፍተኛ የጦር መኮንን ሩሲያ ውስጥ ሲገደል የአሁኑ የመጀመሪያው ነው ተብሏል። ከጀነራሉ ግድያ አንድ ቀን ቀደም ብሎ ከ4800 በላይ የኬሚካል የጦር መሳሪያዎች ጥቃት እንዲደርስብኝ የሌተናንት ጀነራል ኢጎር ኪሪሎቭ ሚና የላቀ ነበር ስትል ዩክሬን ወንጅላቸውም ነበር። የጀነራሉን መገደል ተከትሎ ሞስኮ ከኪየቭ ጋር እያደረገችው በሚገኘው ጦርነት ላይ ተጽዕኖ ሊያሳድርባት ይችላሉ ተብለው የተጠየቁት የቀድሞው የሲአይኤ አባልና የውጭ ፖሊሲ ጥናት ተቋም ዳይሬክተር የሆኑት ፊሊፔ ዋይዜልዊስኪ ይህ ጥቃት ምንም አይነት ተጽዕኖ ይኖረዋል ብዬ አላስብም ብለዋል። ለዚህ እንደ ምክንያትነት ያነሱት ደግሞ ሩሲያ በዩክሬን ላይ የከፈተችው ጥቃት በግለሰቦች ተናጠላዊ ክስተቶች ላይ የተመሰረተ ባለመሆኑ ነው ሲሉ ያብራራሉ። ሆኖም ይላሉ የቀድሞው የአሜሪካ የደህንነት ቢሮ ባልደረባው ፊሊፔ፣ ሆኖም ሩሲያ አሉኝ ከምትላቸው ከፍተኛ የጦር መኮንኖች አንዱ የሆኑት በመኖሪያ ቤታቸው ደጃፍ ላይ መገደል የሞስኮ ደህንነት ተቋማትን ደካማነት ያሳያል ብለዋል።
ይህ ጥቃት በተወሰነ መልኩ አሁን ባለው የሩሲያ ደህንነት ላይ ክፍተት ስለመኖሩ ያሳያል። ምክንያቱም ከሀገሪቱ ጉምቱ የጦር ጀነራሎች መካከል አንዱ የሆኑትን የሆነ አካል መኖሪያ ቤታቸው ድረስ ሄዶ ሊከታተላቸውና በመጨረሻም ሊገድላቸው ችሏል። ምናልባት አንድ ሰው ሲታሰር ማየት እንችላለን። ለዚህ ጥቃት አንድ ሰው ከጥቃቱ ጋር ምንም ግንኙነት የሌለው መሆን አለመሆኑን አጥብቄ ጠቁማለሁ። መታሰር ይኖርበታል። ነገር ግን ጉዳቱ ተከናውኗል።
ይህን የፊሊፔ ሐሳብ ከፈረንጆቹ 2019 እስከ 2022 በሩሲያ የብሪታንያ አታሼ ሆነው ያገለገሉት ጆን ፎርማንም እንደሚጋሩት ገልጸዋል። ክስተቱ የሀገሪቱ ደህንነት ተቋማት ከፍተኛ ውድቀትን የታየበት ነው ማለታቸውን ኢንዲፔንደንት አስነብቧል። ተጠርጣሪው ከመያዙ ቀደም ብለው ንግግር ያደረጉት የሩሲያ የቀድሞ ፕሬዝዳንትና አሁን ላይ የሀገሪቱ የጸጥታ መስሪያ ቤት ከፍተኛ ኃላፊው ዲሚትሪ ሜድቬዴቭ ሕግ አስከባሪ ተቋማት ገዳዩን በዚሁ በሩሲያ መፈለግ አለባቸው፣ በኪየቭ የሚገኙ የዚህ ግድያ ዋና ጠንሳሾችን ለማጥፋት ሁሉንም እናደርጋለን፣ ማን እንደሆኑም እናውቃለን፣ በዩክሬን የሚገኙ ወታደራዊና ፖለቲካዊ አመራሮች ናቸው ማለታቸውም ተሰምቷል። ግድያው ላይ የተሳተፉ አካላትን አድና አይቀጡ ቅጣት እንደምትቀጣቸው ያስታወቀችው ሩሲያ በቀጣዩ አርብ በሚካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ጉዳዩን እንደምታነሳው በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ማሳወቋን ቢቢሲ ዘግቧል። የሩሲያ ፌዴራል ደህንነት አገልግሎት ያስኩት ያለውን ኡዝቤኪስታናዊ አጭር ተንቀሳቃሽ ምስል ያጋራ ሲሆን ከዩክሬን የደህንነት አገልግሎት ትዕዛዞችን ሲቀበል እንደነበር መናገሩን አርቲ ዘግቧል። ግድያውን ፈጽሞ በተገኘ አካል ላይ የሽብር ክስ የሚከፈትበት ዕድል ከፍተኛ መሆኑን የሀገሪቱ ሚዲያዎች እያነሱ ይገኛሉ።
መረጃዎቻችን እንደቀጠሉ ናቸው። ወደ አጫጭር ዜናዎቻችን እናልፋለን። የማክሮ ኢኮኖሚ ፖሊሲ ማሻሻያው የደሞዝ ተከፋይ ሰራተኞችን የኑሮ ሁኔታ እንዳከፋው ተገልጿል። መንግስት የኑሮ ውድነቱን ለማረጋጋት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ ጠቀሜታ ቢኖረውም የደሞዝ ተከፋይ ሰራተኞችን የኑሮ ሁኔታ የከፋ እንዳደረገው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ አስታውቋል። ኮንፌዴሬሽኑ 20ኛው መደበኛ ጠቅላላ ጉባኤውን እያካሄደ ሲሆን የኢሰመኮ ፕሬዝዳንት አቶ ካሳሁን ፎሎ በተለያዩ ዓለም አቀፍና የውስጥ ችግሮች ምክንያት ሰራተኛው የኑሮ ውድነት መቋቋም እንዳልቻለ ተናግረዋል። በዚህም ኮንፌዴሬሽኑ በተደጋጋሚ የሚያቀርባቸው የሰራተኛው የደሞዝ ገቢ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን የሚሉት ጥያቄዎች አፋጣኝ ምላሽ ማግኘት እንዳለባቸውም አሳስበዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አዲስ ትግል ሲል በጠራው ጉዳይ ላይ በመቀሌ ከተማ ስብሰባ ማካሄድ ጀምሯል። ዛሬ ረቡዕ በተጀመረው ስብሰባ ላይ የመክፈቻ ንግግር ያሰሙት ዶክተር ደብረጽዮን ፓርቲው ተከታታይነት ያለው ሰላማዊ ትግል እያካሄደ መጥቶ አሁንም ተጠናክሮ ቀጥሏል ብለዋል። ነገር ግን አሁንም የትግራይ ህዝብ ጥያቄዎች አልተፈቱም ያሉ ሲሆን የአመራር ችግር ተጨምሮበት ህዝቡ ለተደራራቢ ችግር ሊጋለጥ ችሏልም ብለዋል። የትግራይ ሉዓላዊነት አሁንም ድረስ አልተረጋገጠም ሲሉ መናገራቸውም ተሰምቷል። በህወሓት ውስጥ በተፈጠረው ክፍፍል በአሁኑ ሰዓት ፓርቲው ሁለት ማዕከላዊ ኮሚቴዎችን ይዞ የቀጠለ ሲሆን አንዱ በጊዜያዊ አስተዳደሩ አቶ ጌታቸው ረዳ፣ ሌላኛው ደግሞ በዶክተር ደብረጽዮን መሪነት ስር ይገኛል። የሕክምና የምስክር ወረቀት አሰጣጥ ዙሪያ ወጥ የሆነ መመሪያ ለመኖሩ ተገልጿል። የዳግማዊ ምኒልክ ሆስፒታል ስራ አስኪያጅ ዶክተር ተከተል ጥላሁን የሕክምና ማስረጃን የሚመለከት ዓለም አቀፍ አሰራር መኖሩን ጠቁመዋል። ይሁንና በሀገር ውስጥ ያለው የሕክምና ማስረጃ አሰጣጥ በተቋማት የውስጥ አሰራር እንጂ በአዋጅም ሆነ በመመሪያ አቅጣጫ የተቀመጠለት እንዳልሆነም ገልጸዋል። በዚህም በሀገር ውስጥ ታክመው መዳን የሚችሉ ህሙማን ዶላር ለማግኘት ሲባል ብቻ ወደ ውጭ ሀገር ሄደው እንዲታከሙ እየተደረገ መሆኑንም አስረድተዋል። በየሆስፒታሎቹ የሚሰራው ስራ አንድ medical board ተቋቁሞ ወጥ በሆነ መንገድ ሊሰራ እንደሚገባ ስራ አስኪያጁ አመላክቷል ሲል ፕሬስ ድርጅት ዘግቧል። ዲሞክራሲያዊ ሪፐብሊክ ኮንጎ የሀገራቱ ማዕድናት በህገወጥ መንገድ ጥቅም ላይ እንዲውሉ አድርጓል ስትል አፕል የተባለውን የቴክኖሎጂ ኩባንያ ከሰሰች። አለመረጋጋት ባለበት ኮንጎና ሩዋንዳ በሚዋሰኑበት አካባቢ ኩባንያው ማዕድናትን ሲያመላለስ እንደነበርም የሀገሪቱ መንግስት አስታውቋል። አፕል በተደጋጋሚ በህገወጥ የገንዘብ ዝውውር፣ ማጭበርበር እንደዚሁም የጦር ወንጀሎች ላይ ተሳታፊ ሆኗል በሚልም በሀገሪቱ ይወቀሳል። ክሱን ውድቅ ያደረገው አፕል ኩባንያ በበኩሉ አስፈላጊውን ማጣራት እንደሚያደርግ አስታውቋል። ላለፉት 34 ዓመታት በመንግስትና በአማጺ ቡድኖች መካከል ባለውና እስካሁን ባላባራው ቀውስ ውስጥ ያለችው ኮንጎ ከፍተኛ የማዕድን ክምችት እንዳላትም ይነገራል።
ወታደራዊ ሕግ በሀገራቸው ተግባራዊ እንዲደረግ ትዕዛዝ አስተላልፈው የነበሩት የደቡብ ኮሪያው ፕሬዝዳንት ዩን ሱክ የል የሙስና ምርመራ ቢሮ ያቀረበባቸውን ጥያቄ ውድቅ አድርገዋል። በከፍተኛ የመንግስት ባለስልጣናት የሙስና ምርመራ የሚያደርገው ቢሮ ፕሬዝዳንቱን ለማነጋገር ጠይቆ የነበረ ቢሆንም ሳይገኙለት ቀርተዋል። በፕሬዝዳንቱ ድርጊት ማዘናቸውን ያስታወቁት የቢሮ አለቃ ዶንጉን ቢሮአቸው ሕጋዊ እርምጃ እንደሚወስድም አስታውቀዋል። ፕሬዝዳንቱ ሊታሰሩ ይችላሉ የሚሉ መረጃዎችም ተሰምተዋል ሲል ቲአርቲ ወርልድ ዘግቧል። ፕሬዝዳንት ዩን ከቀናት በፊት አውጀውት የነበረው ወታደራዊ ሕግ ለ6 ሰዓታት ተግባራዊ ከተደረገ በኋላ በሀገሪቱ ምክር ቤት ውድቅ መደረጉ ይታወሳል። የጃፓን ትላልቅ የተሽከርካሪ አምራች ድርጅቶች ሆንዳና ኒሳን ሊዋሃዱ መሆኑ ተሰምቷል። በቻይና የኤሌክትሪክ ተሽከርካሪዎች የገበያ የበላይነት አደጋ ውስጥ የወደቀው የኩባንያዎቹ ተወዳዳሪነት ለውህደታቸው ዋነኛ ገፊ ምክንያት ተደርጎም ተጠቅሷል። በቅድሚያ በቴስላ በኋላም ደግሞ በቢዋይዲ እየተመራ ያለው የኤሌክትሪክ ተሽከርካሪዎች የንግድ ፉክክር ከአውሮፓ የተሽከርካሪ አምራቾች ባሻገር እድሜ ጠገቡን የጃፓን የአውቶሞቲቭ ኢንዱስትሪ እያንገዳገደው እንደሚገኝም ተዘግቧል። ሙሴ ከበደ በቢዝነስ ጥንቅሩ ተመልክቶታል።
የጃፓኖቹ እውቅ የተሽከርካሪ አምራች ኩባንያዎች ሆንዳና ኒሳን ከቻይናና አሜሪካ የኤሌክትሪክ ተሽከርካሪ አምራች ኩባንያዎች እየበረታባቸው ያለውን ብርቱ የገበያ ጫና ተከትሎ ሊዋሃዱ የሚችሉበት እድል ስለመኖሩ ተሰምቷል። ኩባንያዎቹ የሁለትዮሽ ግንኙነታቸውን በይበልጥ ለማጠናከር በንግግር ላይ እንደሚገኙም ሮይተርስ የዘገበ ሲሆን፣ ውህደት የሚፈጥሩ ከሆነ የ54 ቢሊዮን ዶላር ሀብት ያለው፣ በዓመት 7.4 ሚሊዮን ተሽከርካሪዎችን የሚያመርት ግዙፍ ኩባንያ የሚፈጥሩ ይሆናል ተብሏል። በዚህም ከቶዮታና ቮልስዋገን ቀጥሎ በተሽከርካሪ ሽያጭ የዓለማችን ሶስተኛ የተሽከርካሪ አምራች ድርጅት የሚያደርገው ስለመሆኑም በዘገባው ተጠቅሷል። የሥራ ዘመናቸውን በንግድ ተቀናቃኝነት ያሳለፉት ሆንዳና ኒሳን በቻይና የኤሌክትሪክ ተሽከርካሪ አምራቾች በተለይም በቢዋይዲ የበርካታ አስርተ ዓመታት የገበያ ድርሻቸውን እየተነጠቁ መምጣታቸው ተፎካካሪነታቸውን ትተው ለአንድ ዓላማ በጋራ መስራትን እንዲያጤኑ አስገዳጅ ምክንያት ሆኗል። ሁለቱም ድርጅቶች የሚያመርቷቸው የኤሌክትሪክ ተሽከርካሪዎች እንደሚጠበቀው በተጠቃሚዎች ተፈላጊ አለመሆናቸው ሌላኛው ምክንያት ሆኗል። 43 ቢሊዮን ዶላር የሀብት መጠን ያለው ሆንዳ ከኒሳን ጋር ሲነጻጸር ከ4 እጥፍ በላይ ግዙፍ ሲሆን፣ ድርጅቶቹ እያካሄዱት ያለው ንግግር በቴክኖሎጂ ዙሪያ በትብብር ለመስራት ለሌላኛው ለሀገር ውስጥ ብርቱ ተቀናቃኝ ቶዮታ ጠንካራ ተገዳዳሪ ለመሆን የሚያስችላቸው ነው ተብሏል። ከሁለቱ ውህደት ባሻገር 16.2 ቢሊዮን ዶላር የሚጠጋ የሀብት መጠን ያለውን ሌላኛው የጃፓን ተሽከርካሪ አምራች ሚትሱቢሺ ሞተርስ በሶስተኛነት ለመጠቅለል ማቀዳቸውም ተሰምቷል። ምንም እንኳን አሁንም የሚትሱቢሺ 24% ድርሻ በኒሳን እጅ የሚገኝ ቢሆንም፣ የሶስቱ ተቋማት ጥምረት በዘርፉ ላይ እየጨመረ የመጣውን የቻይና የበላይነት ለመመከት ወሳኝ እርምጃ ይሆናል ተብሎ ታምኗል። የኒሳን ዋነኛ የአክሲዮን ባለድርሻ የፈረንሳዩ ተሽከርካሪ አምራች ሬኖልት በድርጅቶቹ ውህደት ዙሪያ መረጃ እንደሌለውና ሀሳብ መስጠት እንደማይችል አስታውቋል። የዓለምን አንድ ዘጠነኛ የተሽከርካሪ ሽያጭ ተቆጣጥረው የሚገኙት ሬኖልት፣ ኒሳንና ሚትሱቢሺ ኢንፊኒቲና ዳሺያን የመሳሰሉ እውቅ የተሽከርካሪ ብራንዶችን አካተው ከአውሮፓውያን አቆጣጠር 1999 ጀምሮ በጋራ ለመስራት ጥምረት መመስረታቸው ይታወቃል። በዓለም የተሽከርካሪ ኢንዱስትሪ ለመጀመሪያ ጊዜ ተግባራዊ የተደረገው የግዙፍ ጥምረት በኋላም ካዲላክና ቼቭሮሌት የመሳሰሉ የተሽከርካሪ ብራንዶችን ለሚያስተዳድረው የአሜሪካው ጀኔራል ሞተርስና ፔጆና ሲትሮን የመሳሰሉ ተሽከርካሪዎችን በበላይነት ለሚቆጣጠረው የፈረንሳዩ ፒኤስኤ ግሩፕ ሞዴል ሆኖ አገልግሏል። ነገር ግን ጥምረቱ የመዋሃድም ሆነ የባለቤትነት ሳይሆን በአክሲዮን ባለድርሻነት ላይ የተመሰረተ ስትራቴጂክ አጋርነት ነው። እስካሁንም አወዛጋቢ ሆኖ በቆየው በዚህ ጥምረት አባል የሆኑ የተሽከርካሪ አምራች ድርጅቶች እንዲዋሃዱ በሰፊው ሀሳቦች ሲቀርቡ ነበር። ሆንዳና ኒሳን እንዲሁም ሚትሱቢሺ ሊዋሃዱ ነው የመባሉን ዜና ተከትሎ ከወዲሁ የኒሳን አክሲዮን ድርሻ በ22% መጨመሩም እየተዘገበ ይገኛል። በኢትዮጵያ በብዛት ከሚነዱ ተሽከርካሪዎች መካከል ኒሳን አንዱ ተጠቃሽ ሲሆን፣ ውህደቱ በኢትዮጵያ የተሽከርካሪ ገበያ ላይ ይዞት የሚመጣው የራሱ ተጽዕኖ ስለመኖሩም ይታመናል። በቻይና ተሽከርካሪ አምራች ድርጅቶች ሳቢያ ከቅርብ ጊዜያት ወዲህ የገበያ ድርሻቸው እያሽቆለቆለ የመጡት የአውሮፓ የተሽከርካሪ አምራች ድርጅቶችን ከመዘጋት ለመታደግ የአውሮፓ ሕብረት አስቸኳይ መፍትሄ እንዲሰጥ በአውሮፓ ፓርላማና ምክር ቤት ትልቅ መቀመጫ ያለው የአውሮፓ ሕዝቦች ፓርቲ መጠየቁ ይታወሳል። ከአውሮፓ ባሻገር በአንድ ወቅት አይደረስ የነበረውን የጃፓን የተሽከርካሪ ኢንዱስትሪም ከመሰረቱ እየነቀነቀ የሚገኘው የቻይናና የአሜሪካ የኤሌክትሪክ ተሽከርካሪዎች ተፈላጊነት የግዙፍ አምራቾችን ውህደት አሊያም ከገበያ መውጣት በማስከተል በዓለም የተሽከርካሪ ኢንዱስትሪ ዘርፍ ላይ ሌላ አብዮትን ይዞ ሊመጣ እንደሚችል ከወዲሁ ማሳያዎች እየታዩ ነው።
በዕለት ከዕለት ሕይወት ውስጥ ግብይት የተለመደ ተግባር ነው። በግብይት ወቅት ሰዎች የገዙትን ዕቃ ባይወዱት፣ ከልካቸው በላይ ቢሆንና ዕቃው እንከን ቢኖርበት መቀየር አሊያም የከፈሉትን ገንዘብ ማስመለስ እንደሚችሉ ያውቃሉ?
የሕግ ባለሙያው ስለ ሸማቾች መብት ተከታዩን ይለናል። እንከታተለው።
በግዢ ወቅት ጉድለት ያለበት ዕቃ ወይም አገልግሎት ካጋጠመዎት ምን ማድረግ እንዳለበዎት ሕገ ነክ መረጃዎችን ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ሱቅ ወይም ገበያ በመደብር ሄደው የገዙትን ዕቃ በተለያዩ ምክንያቶች ጉድለት ወይም ችግር ያለበት ስለመሆኑ ላይረዱ ይችላሉ። አንዳንድ ጊዜ የገዛነው ዕቃ ጎዶሎ ያለበት መሆኑን የምንረዳው ከቤታችን ቁጭ ብለን ዕቃውን አገለባብጠን በምናይበት ወቅት ነው። ወይም ደግሞ በተወሰኑ ቀናት ውስጥ የተገዛው ዕቃ ጉድለቱን በራሱ የሚናገርበት ሁኔታ ይስተዋላል። ለመነሻ ያክል አንድ ሰው አንድ ዘመናዊ ስልክ በውድ ዋጋ ገዛ። በሶስተኛው ቀን በውድ ዋጋ የተገዛው ስልክ መንቀጥቀጥ ይጀምራል። እቃው በራሱ ችግሩን ተናግሯል ማለት ነው። ሌላው ሰው ላፕቶፕ ገዛ፣ በሶስተኛው ቀን አይበራም። የመሳሰሉት በርካታ ችግሮችና ገጠመኞች ይኖራሉ። የንግድ እቃው የሚያስፈልገው ጥገና እያለውም ቢሆን ለደንበኛው ይህን በመደበቅ የሚፈጸም ሽያጭ ይኖራል። የንግድ እቃዎችን ሞዴል አዲስ የተሰሩ፣ የተለወጡና እንደገና እንደ አዲስ የተሰሩ ወይም ያገለገሉ ስለመሆናቸው ወይም በአምራቹ እንዲሰበሰቡ የተባሉ ስለመሆናቸው በትክክል አለመገለጹም ይስተዋላል። ያገለገለውን እቃ አዲስ እቃ ነው ብሎ መሸጥ የተከለከለ ተግባር ቢሆንም አልፎ አልፎ በማይባል ደረጃ በተለያዩ ቦታዎች ይስተዋላል። እቃው የተሰራው ቻይና ሀገር ሆኖ እያለ ቱርክ ወይም ታይላንድ በሚል ቀይሮ የተሳሳተ መረጃ መስጠትም ይኖራል አለም። ኢትዮጵያውያን በአንዳንድ አገልግሎቶች ላይ ችግር ያለ መሆኑን ለማሳየት በቀልድ መሰል ቁም ነገር መግለጽ ሲወርድ ሲዋረድ ያመጣነው ነው። ለመነሻ ያክል እንትኑ ጆሶ አለው፣ ወተቱ ውሃ ያልበዛበት እያልን እንናገራለን። አገልግሎቶች የምንላቸው ከእነዚህ ጋር ተያይዘው ያሉ ዕለታዊ ፍጆታዎችን ነው። አንድ ሰው ምግብ ቤት ውስጥ ሲመገብ በእርግጥም ያልተመቸው ነገር ካለ ድጋሚ አገልግሎት እንዲሰጠው ወይም ለአገልግሎቱ የከፈለው ክፍያ ካለ እንዲመለስለት መጠየቅ ይችላል። ብዙ ሰው ይህን ሲያደርግ አይስተዋልም። ማንኛውም ሸማች በገዛው የንግድ ዕቃ ወይም አገልግሎት ላይ ያገኛቸውን ጉድለቶችና ጉድለቶቹ ሊያስከትሉ ስለሚችሉ ጉዳት ለሸማቾች ጥበቃ ቢሮ ማስታወቅ አለበት። ጉድለት ያለበት አገልግሎት ሲሆን አገልግሎቱ በድጋሜ ያለ ክፍያ እንዲሰጠው ወይም የአገልግሎት የከፈለው ክፍያ ካለ እንዲመለስ ግዢው በተፈጸመ በ15 ቀን ውስጥ ሻጩን መጠየቅ ይችላል። ነጋዴውም ወይም ሻጩ እቃውን ለመቀየር ወይም ገንዘቡን ለመመለስ ፈቃደኛ ካልሆነ ለሸማቾች ጥበቃ ቢሮ በመሄድ አቤቱታ ማቅረብ መብት ነው። በዚህ ረገድ ተቋሙ በርካታ አቤቱታዎችን እየተቀበለ በማስተናገድ ላይ እንደሚገኝ ከተቋሙ ያገኘነው መረጃ ያሳያል። ሲጠቃለል የገዙት ዕቃ ጉድለት ያለበት መሆኑን በተረዱ ጊዜ ዋስትና ቢኖረውም ባይኖረውም ጉድለት ያለበት ዕቃ በሌላ ዕቃ እንዲመለስልዎት ወይም የከፈሉት ገንዘብ እንዲመለስ ግዢው በተፈጸመ በ15 ቀን ውስጥ ሻጩን መጠየቅ የሚችል ሲሆን፣ ሻጩ ጉድለት ያለበትን ዕቃ ለመቀየር ወይም ገንዘቡን ለመመለስ ፈቃደኛ ካልሆነ ጉዳዩን ወደ ፍርድ ቤት መውሰድ ሳያስፈልግ ወደ ሸማቾች ጥበቃ ቢሮ በማቅረብ አቤቱታዎትን መፍታት ይችላሉ። አመሰግናለሁ።